ሰላም ቤተሰብ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ውዶች ለዚህ YouTube አዲስ ከሆናችሁ like፣ share በማድረግ ቤተሰብ ሆኑ ማለት ነው። ውዶች እንግዲህ ያው ትኩስ አብርሽና ሩታን ያው እንግዲህ በተለያየ ቻናል መጥተዋል፣ አይታችኋቸዋል ማለት ነው። ሩታን በጽጌ ቻናል መጥታለች። አብርሽም ደግሞ ማነብሱ በሱ ቻናል መጥቷል ማለት ነው። በነገራችን ላይ በጣም ነው ያሳዘነኝ ዛሬ ማለት ነው። አንዳንዴ ግር ሲል አብሮ ከሆነ ሰው ጋር ግር ማለት ወላሂ ጥሩ አይደለም እና በጣም አሳዝነኝ ወላሂ። ወንድ ልጅ ከመጠን በላይ ካልከፋው አያለቅስም በእርግጠኝነት ማለት ነው። አብርሽ ደግሞ እልከኝነት ምናምን አለበት እንጂ ክፋት አይደለም። ግን ትዕግስት የለም። ትዕግስትና ልክ ነው ያለበት እሱ ማለት ነው። እና ዛሬ እንደዚያ ጥፍጥፍ ብሎ ሳየው በጣም ነው ያሳዘነኝ ማለት ነው። አንደኛ ነገር ደግሞ ዛሬ በጣም ጥፋተኛ ናት እራሱ ሩታ ማለት ነው። መሄድ አልነበረባትም። አንደኛ ነገር ጽጌ ቤት መቼም እሱ እንደሚኖር ወይም ደግሞ እሱን እንደጠራችው ሳትነግራት አትቀርም። መሄድ አልነበረባትም ማለት ነው። እና ነገሩን ደግሞ ያባብሰዋል ማለት ነው። እና ማነው ጥፋተኛ ትላላችሁ ውዶቼ? በነገራችን ላይ እኔ አብርሽ አንዳንዴ ያኔ ማለት ስታስቡት አንድ የባለትዳር ወንድ ቤት ለዛው ሚስትህን እወድሃለሁ የሚል ወንድ ሲያገኝ ቤቱ ቁጭ ብሎ ሲያገኝ ማንም ሰው ዝም አይልም። እንዲያውም ከስተዛሬው ትዕግስት ከማጣቱ ትዕግስት አግኝቷል አብርሽ ያኔ የሆነ ነገር አለማድረጉ ማለት ነው እዛ እንዳገኘው። እና ለኩል ያህል እንግዲህ ያው እያየነው ነገሩ እየገረረ ነው ማለት ነው። እየጠበቀ ነው እንግዲህ አላህ ጥሩ ነገር ያምጣላቸው። ፈጣሪ ካለ አብረን እንኖራለን፣ ካላለ ደግሞ እንለያያለን አለ አብርሽ ማለት ነው። ይህን ቀን ከሱ እሰማለሁ ብዬ አስቤ አላውቅም ነበር። በነገራችን ላይ እሱም እንትን ብሎታል። በቃ ማለት አንድ ላይ ከሆኑ ፈተና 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 ብቻ ነው የኔ የበዛባቸው ወዲያው ለመናገር ማለት ነው። እና ሩታማ ሁለተኛ ሄዳ እዛ መገናኘት አልነበረባትም። እሱ ቢያንስ ቤቱ ነው ቁጭ ያለው። እሷም ነገሮች እስከሚፈቱ ቤቷ ቁጭ ማለት ነበረባት። እኔ ድራማማ እየመሰለኝ አይደለም። ይሄማ ድራማ ከሆነ ብቻ አላውቅም። አለኩል ያህል ጥሩ ነገር እንደሚፈጠር ተስፋ እናደርጋለን። ያው እንግዲህ ብዙ አይነት comment ተሰጥቶ ነበር በጽጌ ቤት comment ኡን ዘግታለች መጨረሻ ላይ ማለት ነው። ብቻ አላውቅም። ድራማ ቢሆን ኖሮ እና በአብርሽ ቤት ስንት አይነት የተለቀቀው? ሁለቴ በጽጌና በዳኒ ነው እየተደጋገመ እየተለቀቀ ያለው ማለት ነው። እንግዲህ አናውቅም ብቻ ምን አስበው እንደሆነ በጣም ያስጠላል እውነት ለመናገር ማለት ነው። ስለዚህ ባትሳደቡ፣ የምትሳደቡ ልጆች ማለት ነው ከመሳደብ ምን ይገኛል? እነሱ ሊታረቁ ይችላሉ። ነገ የሚፈጠረውን አናውቅም። ሲጀመር ደግሞ በአንድ ባልና በአንድ ሚስት መግባት ጥሩ አይደለም። ሀታ ለቤተሰብ ቢሆን ማለት ነው እንኳን አይደለም የሚዲያ ሰው እና ያው ብቻ አላውቅም። ቢያን በአንድ ፊት እንኳን እኛ YouTuber ነን የምንለው እንኳን እንደው አንዳንድ ነገር ብንናገር አዲ ግን ያው ለመፈትፈት ስለሆነ ከውስጣችን መጥፎ ነገር ኑሮ ሳይሆን አለ አይደል ለዩቱብ ድምቀት እና ግን ስራ ብለው እየተከታተሉ በተለቀቀበት ቦታ የሚሳደቡ ልጆች አሉ እና ትናንትና የአብርሽ ወንድም ራሱ ተናግሯል። ሁላችሁም ኋላ ነው የምትቀሩት፣ ከእነሱ ኋላ ናቸው። እነሱ ቢጣሉም ይታረቃሉ ማለት እናንተ ምንም አይደላችሁም። በቃ ነገራችሁ ትናንትና ለሚገባችሁ ልጆች ማንም። ስለዚህ አታለቅልቁ። በሰው ትዳር እየገባችሁ በተለይ ደግሞ በትዳር ውስጥ በጣም ነው የሚያስጠላው። አንዴ ለአብርሽ ትወግናላችሁ፣ አንዴ ለሩታ ትወግናላችሁ። ምን አገባችሁ እናንተ? ወላሂ እነሱ ያውቃሉ። በቃ የውስጣቸው እነሱ ናቸው የሚያውቁት። የሚያበላሹትም እነሱ ናቸው፣ የሚያስተካክሉትም እነሱ ናቸው፣ ወሳኞቹም እነሱ ናቸው። በቃ እናንተ ምንም አይመለከታችሁም። እንደ አንድ ተመልካች አያችሁ ታደንቃላችሁ፣ አለቀ እንጂ በእነሱ ፊት ገብታችሁ እንደዚህ እንደዚህ እሱ ላይ በጣም ጫና በጣም ጫና በቃ ስድብ እንደዚህ ነው በቃ እሷን እንደዚህ አትበል፣ እሷን አትንካ፣ እንደዚህ አትበል። እንዴ ህይወታቸውን የሚኖሩትን እኮ የሚያውቁት እነሱ ናቸው። ስለዚህ ውዶች ፍትፈታ ይሄን ይመስላል። Like፣ share፣ comment እያደረጋችሁ አበረታቱ ማለት ነው ውዶቼ። እና ያው እኛም ኢንሻአላህ ትልቅ ባለቻናል እንሆናለን። ተበረታን ተሰራን ማለት ነው። በሳችን እንበረታታ እና አብሽሩልኝ። እንግዲህ ነገ ደግሞ መልካም ጥሩ ነገር እንደምንሰማ ተስፋ አድርጋለሁ። ያው ሩታም ለብቻዋ ቤት እንድትከራይላት ተናግሯል አብርሽ። እታች ላይ እናታችሁ ነው እንዳሉ ነው ያለው የተናገረው። ለጊዜው አብራ መሆን እንደማትፈልግ ተናግሯል ማለት ነው። እንግዲህ ጥሩ ነገር እንደምንሰማ ተስፋ አድርጋለሁ ውዶቼ። Like።